ሕፃኑ ልጅ ሚካኤል በከፍተኛ ሐዘን ውስጥ ሆኖ በሞት ያጣትን እናቱን ቀብር ላይ ቆሞ ሳለ በድንገት የሚጠላውን አንድ ሰው በቦታው ላይ ተመለከተና እየሮጠ ሄዶ ሳጥኑን አቅፎ "እናቴ አድኝኝ፣ ሊወስደኝ ነው" እያለ ስቅስቅ ብሎ አለቀሰም። ትንሽ ቆይቶ ግን በመስታወቱ አሻግሮ የሬሳ ሳጥን ውስጥ አንድ እንግዳ ነገር ተመለከተና ሁኔታውን ሲናገር ጸሎቱን የሚመሩት የሃይማኖት አባት የቀብር ስነ ስርዓቱን አስቁመው የልጁን ፈቃድ ሲሞሉ በውስጡ የተገኘው ነገር ሁሉንም ሰው ያስደነገጠ ሆኗል። ቻናላችንን subscribe በማድረግ የደወሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩም። ሴሊን ትባላለችም። ገና ከልጅነቷ ጀምሮ በዙሪያዋ ባሉ ሰዎች ሁሉ የተመሰከረላት ጨዋ፣ ትጉህና ለመልካም ነገሮች ትኩረት የምትሰጥ ልጅ ነበረችም። በአፍላ ሕይወቷ ወቅት ያልተረጋጋና በጣም አስቸጋሪ ጊዜን ያሳለፈችው ሴሊን በቆራጥነትና በአዎንታዊ እሳቤ የተሞላ አእምሮዋን ተጠቅማ ግን የስኬት መሰላል ላይ ለመውጣት በቅታለችም። እናም አሁን በምትገኝበት 32 ዓመት ዕድሜዋ ላይ የምትቀያይረው መኪናና ቤቶች ሲኖሯት በተሰማራችበት ንግድ ስራዋ ደግሞ የተሳካ ሪል ስቴትና የጥሩ ምግብ ቤት ባለቤት ሆናለች። በምታልፍበት ቦታ ሁሉ እሷን የሚያውቋት ወጣት ሴቶች እየቆሙና አንገታቸውን ወደ እሷ እየቀለሱ ጭምር እየተመለከቷት ስለ ስኬቷ ይመሰክራሉ። ለራሳቸውም አርአያ ያደርጓት ነበረም። ይህች ዙሪያዋ በጥረት በተገኙ መልካም ነገሮች የታጀበችው ቆንጆዋ ወጣት ታዲያ አንድ ነገር ይጎላት የነበረ ሲሆን እሱም ጥሩ የፍቅር አጣማሪና ውሃ አጣጭ ነበረም። ምንም እንኳን ምርጥ የሚባል የፍቅር ምርጫና ግንኙነት ኖሯት ባያውቅም እሷ ግን ንጹሕና በቀላሉ ሰውን የሚያምን ልብ ያላት በመሆኗ ማንም ሆን ብሎ ሊጎዳት እንደማይችል ታምናለችም። በሚያሳዝን ሁኔታ ግን የሚቀርቧት አብዛኞቹ ወንዶች ያንን ስለሚያውቁ ደካማ ጎኗን ተጠቅመው ያልተገባ ጥቅም በመፈለግ ሊጎዷት ሲሞክሩ በተደጋጋሚ በማየቷ የእውነት የሚወዳትና የእሷ የሚባለው ወንድ ማን እንደሆነ ማወቅ አልቻለችም። እሷ የዋህና ደግ ብትሆንም ከበርካታ በክህደት የተሞሉ ግንኙነቶች በኋላ ነበር ምናልባትም ለእሷ ጥሩ እንደሆነ ከጅምሩ የገመተችው ሉካስ የተባለው ወጣት ወደ ሕይወቷ የገባው። የተወሰነ ጊዜ ወስዳ አጥንታው ስታበቃ ሉካስ የጸሎቷ ውጤትና የክፍተቷ መሞያ ወንድ ሆኖ እንደመጣ አምና ልቧን በሙሉ ፍላጎት ልትሰጠውም ተንደረደረችም። በጥቂት ሳምንታት ውስጥ ሉካስ ይበልጥ ልቧን ሲያሞቀው እሷም ቀድሞውኑ በአስተዋይ ባህሪውና በሚሰጣት ጠቃሚ ምክሮች ላይ ተንተርሳ ከፍቅር ጥምረቱ በተጓዳኝ የንግድ ስራዋንም ይበልጥ እንደሚያሳድግላት አመነችም። ሉካስ ሁልጊዜም ጠዋትና ማታ "ትናፍቂኛለሽ፣ ላጣሽ አልፈልግምና እወድሻለሁ" ከሚሉ የተሽሞነመኑ የፍቅር ቃላት ካረፈባቸው ፖስት ካርዶች ጋር አበቦችንና የተለያዩ ጣፋጭ ቸኮሌቶችን ወደ ቢሮዋ ይልክላት ነበረም። ግንኙነታቸውን በቅርበት የሚያውቀው የሴሊን ታናሽ ወንድም ሲመን ጥምረታቸውንና የሉካስ ሁኔታ ምንም አላምረህ ስላለው በአይነ ቁራኛ ሲከታተለው ቆይቶ አንድ ቀን ማለዳ ለሴሊን "ይህን ሰው ለምንድን ነው በጣም የምትቀርቢው? ብዙ ነገሮችን ሲዘላብድና ሲዋሽም እያየሽው ነው፣ ጥቅም ፈላጊም ይመስላል" ሲል እህቱን ሊገስጻት ሙከራ አድርጓል። ሴሊን ከልጅነቷ ጀምሮ የእንቅልፍ ጊዜውንና ምግቡን እየተከታተለች በእንክብካቤ አሳድጋው ከጎረመሰ በኋላም በገንዘብ እየደገፈችው ሁሉንም ነገር ለታናሽ ወንድሟ የምትሰጥ በመሆኗ ሲመንም በጣም ስለሚወዳት ፈጽሞ ከሷ መለየት አይፈልግም። እናም አሁን ወንዶች እህቱን ለጥቅም ብለው ሲቀርቧት ማየት በጣም ያሳምመዋል። በመሆኑም ይህን ሲመለከት ማድረግ የሚችለው ትንሹ ነገር እሷን ከመጥፎ ሰዎች መጠበቅ እንደሆነ ስለሚያውቅ ስለ ሉካስ የታዘበውንና የታየውን እየነገራት ሴሊንን በተደጋጋሚ ሊያስጠነቅቃት ቢሞክርም እሷ ግን ሁሌም ሉካስ ከሌሎች የተለየ እንደሆነ ትነግረውም ነበረም። "የእውነቴን ነው፣ በዚህ ጊዜ ሉካስ ከልቡ ይወደኛል፣ ሁሌም ደስተኛ እንድሆን ይፈልጋል" በማለት ለወንድሟ እየነገረችው ግንኙነቷን በመቀጠል ከሉካስ ጋር ትርጉም ያለውና ጠንካራ ጥምረትን ፈጠሩ። ከቆይታዎች በኋላ አንድ ቀን ምሽት ላይ ሉካስ ወደ ሴሊን ቢሮ አመራና የሆነ ቦታ አብረው እንዲሄዱ ጠየቃትና እሷም ተስማምታ ወደ ስፍራው አቀኑ። እንድትመጣለት የፈለገው ስፍራ ልትደርስ በኮሪደሩ በኩል 1 ሜትር ብቻ ሲቀራት የምትወደውን ሙዚቃ እየተጫወቱ ያሉ የአንድ ባንድ አባላትን ስታይ በተዘጋጀላት ድንገቴ ፕሮግራም በጣም ተደስታ ፈገግ እያለች እሱንና ሙዚቀኞቹን እያፈራረቀች ተመለከተቻቸው። ቀጥሎም ሉካስ ብዙም ሳይጠብቅ በጉልበቱ በርከክ አለና "ፈቃድሽ ሆኖ በጋብቻ ተሳስሬ ካንቺ ጋር የምኖር ከሆነ በዚህ ምድር ላይ በጣም ደስተኛ ሰው እሆናለሁም። ሴሊን ታገብኛለሽ ሲል ጠየቃትም። ሴሊን ልቧ እየመታና እንባ እየተናነቃት አዎ ብላ ጮክ ብላ ብትመልስለትም ውስጧ ዝግጁ እንዳልሆነ ግን እየተሰማትም ነበረም። ከዚያን ቀን በኋላም የሚመጣውን ነገር በቅጡ እንኳን እንዳላየችው በሐሳቧ እያውጠነጠነች ሲሆን ለዚህ ምክንያቱ ደግሞ ግንኙነታቸው ከተጠነሰሰ ገና 2 ወርም ስላልሞላውና ሁሉም ነገር በፍጥነት ስለሄደባት ነው። በውስጧ ግራ መጋባት እየተሰማት ቢሆንም የፍቅር ግንኙነት እንዲኖራት አጥብቃ ትመኝ ስለነበረ ምንም ይሁን ምን ሉካስን አግብታ አደጋም ካለው የሚመጣውን ሁሉ ለመሸከም ወሰነችና ሁሉም ነገር ጥሩ እንደሚሆን ተስፋ በማድረግ አንድ ቀን አመሻሹ ላይ ለወንድሟ ሲሞን ዜናውን ነገረችው። እሱም ነገሩ ባያምረውም እህቱን ደስ ካላት ይሁን ብሎ ምናልባትም ደግሞ የሱ ግምት ሊሳሳት እንደሚችልና ሉካስ ጥሩ ሰው ሆኖ ይገኝ ይሆናል ሲል አሰበም። የሁለቱም ፍቅረኛሞች የጥምረት ጉዞ ቀጥሎ ሰርጋቸው 4 ወር ሲቀረው ሴሊን እርጉዝ መሆኗን አውቃ በጣም ተደሰተችና ሉካስን አባት ልታደርገው መሆኑን ማመን አቅቷት ዜናውን በ surprise መልክ ልትነግረው ወሰነችም። ምሽት ላይ ልዩ የሆነ ራት በጋራ በልተው በሚወዱት ሙዚቃ ወዝወዝ ካሉ በኋላ ሴሊን ድንገት ግንባሩን ሳመችውና አንድ ጊዜ እመልሳለሁ እሺ ብላው ወደ ውስጠኛው ክፍል ገብታ የተከደነ ሳህን ይዛ ወጣችና ከፊት ለፊቱ ቆማ ክዳኑን እንዲከፍተው ጠየቀችው። ሉካስ ሳህኑን በፍርሃት አይኖቿን ከፍቶ ሲመለከተው ቆየና እጁን ዘርግቶ ከፍቶ ሲመለከተው የእርግዝናውን ምርመራ ሲያዩ የሆነውን ነገር ማመን አልቻለም። ዝም ሲልባት ጊዜ ፊቷ ላይ ፈገግታ እያስነበበችው ልጃችንን ተሸክሜያለሁ አለችው። ነገር ግን እሱ መልስ ሊሰጣትም ሆነ ምንም ደስተኝነት ሊሰማው ስላልቻለ ሴሊን በጣም ግራ ገባትም። ሉካስ በቀጣይ ምንም አዎንታዊ ነገር ሳይል ከዚያም አልፎ በድንገት ተናደደና ሳህኑን ወርውሮ አይሆንም፣ ሆድሽ ውስጥ ያለው ነገር የኔ አይደለም፣ በጣም የምወዳት ሚስት አለችኝ፣ በተጨማሪም ዓለም የሆኑ አራት የሚያማምሩ ልጆችም አሉኝ፣ እሺ በማለት አንቧረቀባትም። ሴሊን እየሆነ ያለው ነገር የመድረክ ላይ ቲያትር እሷም ተመልካች ሆና እያየች ያለች እንጂ በገሃዱ ዓለም የሆነ ስላልመሰላት ማመን አቅቷት ለጥቂት ሰከንዶች ዝም ብላ አፍጥጣ ተመለከተችው። ቀጥሎም ከፊት ለፊቱ ላይ ያለውን ነገር ሁሉ በካልቾ እየጠለዘ ከቤት ሲወጣ ደርቃ ቆማ የምታየው ሴሊን ብንን ብላ እየሆነ ያለው ነገር እውነት መሆኑን ተረዳችም። ሉካስ ቤቱን ለቆ ሲወጣ ወደ ሕይወቷ የጨዋና የቅድስና ለምድ ለብሶ የመጣውን ሰው አሁን ፍጹም አውሬያዊ ባህሪ ስላሳያት በእጅጉ ልቧ ተሰብሮ ምርር ብሎ ከማልቀስ ውጪ ለጊዜው ስሜቷን የሚያስተነፍስላት ነገር የለምና እንባዋን አዘራችው። አንድ እድል ሆኖ ግን በዚህ ዓለም በጨለመባት ከባድ የፈተና ጊዜ የሚወዳት ወንድሟ ከጎኗ ቆሞ አስፈላጊውን ማጽናኛ ሁሉ እየተገበረ ሊያረጋጋት ሞከረና ጊዜ ወስዳ ወደ ራሷ ተመለሰች። የመውለጃ ጊዜዋ ደርሶ ወንድ ልጅ በሰላም ከተገላገለች በኋላ ስሙን ሚካኤል ስትል ሰየመችውና ሕፃኑ ከእናቱና ካጎቱ በሚያገኘው እንክብካቤና ፍቅር እየታገዘ አድጎ ትምህርት ቤት ለመግባትም በቃም። በዚህም ያለ አባት ማደጉ ብዙም ክፍተት ያልፈጠረበት ሚካኤል የትምህርት ቤቱ ልጆች ግን በተደጋጋሚ አባት ስለሌለው ቢያፌዙበትም ከሴሊንና ሲሞን በሚያገኘው ምርጥ እንክብካቤ ደስተኛ ስለሆነ ለንግግራቸው ግድ የማይሰጠውና ሊያበሽቁት በሞከሩም ቁጥር የእናቴ ምርጥ አያያዝ ይበቃኛል በማለት ይመልስላቸዋል። ሴሊን በጣም የምትወደውን ልጇን በማሳደግ ላይ ሳለች እንዳለመታደል ሆኖ ከበድ ያለ ሕመም ገጠማትና የሆስፒታል ደጅ መመላለስ ጀመረችም። በስጋት ውስጥ ሆና የጤና ችግሯን መፍትሄ ለመስጠት የተለያዩ ምርመራዎችን ካደረገች በኋላም በሚያሳዝን ሁኔታ ከባድ የጉበት ካንሰር እንዳለባት በሐኪሟ ተነገራትና በፍጥነት የኬሞቴራፒ ሕክምና እንዲደረግላት ተወሰነም። ይህንኑ ሕክምና እየተከታተለች ወራቶች እያለፉ ቢሄዱም ሁሉም ሙከራዎች ለውጥ ሳያመጡላት ቀርተው ሁኔታዋ ጭራሽ እየተባባሰ ሲመጣ ዶክተሮቹ ስራቸውን አቁመው ሴሊን ቤተሰቦቿን እንድትሰናበት ተናገሩ። ይህ ከሆነ ከአንድ ወር በኋላ ሴሊን በምትወደው ልጇና ወንድሟ ፊት ሕይወቷ ሲያልፍ ሕፃኑ ሚካኤልና ሲሞን ክፉኛ ሐዘን ዋጣቸው። በዚያው ቀን ሲሞን ከዶክተሮች ጋር እየተነጋገረ ሳለ ሉካስ በድንገት ሆስፒታል በመምጣት ወደ ሚካኤል ጋር ጠጋ ብሎ ልጄ በሕይወት ውስጥ እንዳልነበርኩ አውቃለሁ፣ እናም በዚያ በጣም አዝናለሁ። እናትህ ግን ክፉ ነች፣ እንዳላገኘህ ያደረገችው እሷ ነች። ካሁን በኋላ ግን ካንተ ጋር ነኝ እሺ በማለት አናገረው። ሕፃኑ ሚካኤል ግን ሮጦ ከአጎቱ ጀርባ ተደበቀና አንተ አባቴ አይደለህም አላውቅህም ብሎ እንዲሄድለት እየጮኸም ተናገረም። በዕለቱ ዝም ብሎ የተመለሰው ሉካስ በማግስቱም ድጋሜ ወደ ሆስፒታሉ በመምጣት ሚካኤልን አግባብቶ ለመውሰድ ሙከራ ሲያደርግ ሲሞን አስቆመውና ከዚህ በኋላ እንደዛ እንዳያደርግ ከዙሪያቸው እንዲርቅ አስጠነቀቀው። ሉካስ ግን ሰይጣናዊ የሆነ የፌዝ ሳቅ እየሳቀ የእህትህን ሀብት ሁሉ ልጇንም ጨምሮ እወስዳለሁም፣ የወራሽ መብቴን የሚያረጋግጥልኝ ሕጋዊ ወረቀት በእጄ ላይ ይገኛል እያለ ወረቀቱን በሲሞን ፊት ላይ እያውለበለበ ተናገረም። ሲሞን ሉካስ ይህን ያህል ርቀት እንደሚሄድ ቀድሞ የሚገምተው ነገር ቢሆንም በጣም ተናዶ ሉካስ የፈጠረው የውሸት ኑዛዜ እንዲሁም የቂልነት ተግባሩ እንደነበር አስቦ በሕጋዊ መንገድ ሊሞግተውና ሊረታው ቆርጦ ነበረም። ከዚያም በፊት ግን ሙሉ ትኩረቱን በእህቱ የቀብር ስነ ስርዓት ላይ በማድረግ ያንን በአግባቡ መጨረስ ፈለገም። ከ2 ቀናት በኋላ ጓደኞች፣ ቤተሰብና ጎረቤት ለሴሊን የመጨረሻውን ስንብት ለማድረግ በቤተ ክርስቲያን ተሰብስበው ስነ ስርዓቱ እየተካሄደ ሳለ ሕፃኑ ሚካኤል በቀብሩ ላይ ሉካስን ተመልክቶት ከአንድ ቀን በፊት አጎቱና ሉካስ ሲከራከሩ ሚካኤል የኔ ልጅ ነው፣ እኔ እወስደዋለሁ፣ ማንም ሊያስቆመኝ አይችልም በማለት ሉካስ የተናገረውን አስታወሰና በጣም ፈርቶ እየጮኸ ወደ እናቱ የሬሳ ሳጥን ሮጦ በመሄድ እናቴ አድኝኝ፣ የማላቀው ሰው ሊወስደኝ ይፈልጋል፣ እባካችሁ አድኑኝ እያለ ይህ ትንሽ ልጅ ከእንዲህ አይነት ክፉ ሰው ጋር እንደሚኖር መገመት ስላልቻለ ምርር ብሎ አለቀሰም። ብዙም ሳይቆይ ግን አይኖቹን በከፊል በመስታወት የተሸፈነው የሬሳ ሳጥን ውስጥ ተክሎ ሲያይ ምንም እንኳን በፊተኛው ገጽ ላይ የተጻፈውን ነገር ማንበብ ባይችልም ወረቀት እንዳለ የተመለከተው ሚካኤል የሆነ ችግር እንዳለ ጠረጠረና ሳጥኑ እንዲከፈት ጠየቀም። ጸሎቱን ሲመሩ የነበሩት ካህንም የቀብር ስነ ስርዓቱን አቁመው ሁኔታውን ለመረዳት ሲሞክሩ አንዳንድ ሰዎች ሚካኤልን ከሬሳ ሳጥኑን ለማራቅ ሞክረው ነበርም። ወዲያውኑ ሲሞን መጣና የሬሳ ሳጥኑን እንዲከፍቱትና የልጁን ፍላጎት እንዲያሟሉ ለአስተባባሪዎቹ ጠየቃቸውና ሳጥኑ ተከፍቶ ወረቀቱ ሲታይ እውነተኛው የእህቱ የኑዛዜ ሰነድ መሆኑን ያየው ሲሞን አይኑን ማመን አቅቶት ግራ በመጋባት ፈዞ ቀረም። በኋላ በተደረገው ምርመራ ሉካስ ለሴሊን ጠበቃ ገንዘብ በመክፈል ዋናው ሰነድ አብሯት እንዲቀበርና እሱ ያዘጋጀውን ውርሱ ለሱ መሆኑ እንደሚገባ የሚያሳየውን የውሸት ሰነድ አሰርቶ በእጁ ይዞ ነበረ። በመጨረሻ ሴሊን በሰላም እንድታርፍ ከተደረገ በኋላ በማጭበርበር ወንጀል የተከሰሰው ሉካስ በፖሊስ ካቴና ተቀፍድዶና በእስር እንዲቀጣ ተፈርዶበታል። ከዚህ በኋላ ሚካኤል 18 ዓመት ሲሞላው ንብረቱንና የንግድ ድርጅቶችን ማግኘት የሚችል ሲሆን እስከዚያው ድረስ ግን ሲሞን ሁሉንም ንብረት እያስተዳደረ የእህቱን ልጅ ያሳድጋል። እናንተስ ቤተሰቦቻችን ስለዚህ ታሪክ ምን ተሰማችሁም? አስተያየታችሁን አካፍሉን። እዚህ ላይ ያበቃን። ቸር ቆዩልን።